ዛሬ በአዲስ አበባ ውስጥ የተለያዩ የቤት መረጃዎችን በትክክል ሊሸጡ ገበያ ላይ የወጡ ከሻጮች የተረከብኩትን መረጃ ለእናንተ ይዤላችሁ ቀርቤያለሁ። ሁሉም ቤቶች በአዲስ አበባ ውስጥ ይገኛሉ። ሁሉም ቤቶች የተሟላ ፋይልን ይዘው ለሽያጭ ቀርበዋል። ሁሉም ቤቶች ደግሞ በጥሩ ዋጋ በድርድርም የምትገዟቸው የቤት አይነቶች ናቸው። በአያት፣ በለቡ፣ በቡልቡላ እንዲሁም በሰሚትና በጀሞ በኃይሌ ጋርመንት ጭምር የተዘጋጁ የቤት መረጃዎች ናቸው። እያንዳንዱን እንደሚከተለው አጠር አድርጌ አቅርቤያለሁ። እስከ መረጃው ፍጻሜ አብራችሁን ቆዩ።
የኑሮ ቦታውን የት ማድረግ ይፈልጋሉ? ጋርመንት፣ ሶማሌ ተራ፣ አያት ወይስ ፒያሳ? ለኑሮ ምቹና ለኢንቨስትመንት አዋጭ በሆኑ ቦታዎች ላይ ቴምር ሪል ስቴት ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ ከ480 ሺህ ብር ጀምሮ ለሽያጭ አቅርቦሎታል። ምን ይሄ ብቻ፣ ሱቅ ከነገበያ በመሃል ፒያሳ ሚኒሊክ አደባባይ ከ900 ሺህ ቅድመ ክፍያ ጀምሮ እየሸጥን እንገኛለን። ታዲያ ምን ይጠብቃሉ? ለበለጠ መረጃ እንዲሁም ለ site ጉብኝት ከታች ባለው ስልክ ይደውሉ።
ጤና ይስጥልን፣ እንደምን አላችሁ ውድ አድማጭ ተመልካቾች፣ ደላላ ማረሌ ነኝ። ዛሬም በአዲስ አበባ ውስጥ ለሽያጭ የቀረቡ ወሳኝ ወሳኝ የቤት መረጃዎች ነግራችኋለሁ። በትክክል የሚሸጡ ናቸው። እያንዳንዳቸው መረጃዎችን ስሙ። የምትፈልጉትን የቤት አይነት፣ የት አካባቢ፣ እንዲሁም እያንዳንዱ መረጃ ሰምታችሁ ደውሉልን። ወሳኝ ገዢ ስትሆኑ ደግሞ መጣችሁ ማየት ትችላላችሁ። ለመረጃው ከፈለጋችሁ ደግሞ ባላችሁበት ሆናችሁ መረጃዎችን በትክክል እንሰጣችኋለን። ታዲያ ዛሬ በትክክል በትክክል እጅግ በጣም በአስቸኳይ ብር ስለተፈለገ ለሽያጭ የወጣ ኮንዶሚኒየም ቤት አለ። በአዲስ አበባ ውስጥ የኮንዶሚኒየም የመጀመሪያው ዙር ነው የሚገኘው። በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ሚካኤል አካባቢ ነው። በጣም ቆንጆ ተፈላጊ site ላይ የሚገኝ ቤት ነው። 48 ካሬ ሜትር ሲሆን አራተኛ ፎቅ ላይ ነው። ሁሉም ነገር የተሰራ ጽድት ብሎ ያለቀ ነው። ወዲያውኑ ገዝታችሁ ወዲያውኑ መዞር የሚችል ዲጂታል ካርታ ነው። ይህን ቤት ቁም ሳጥን አልተገጠመለትም፣ ካቢኔት ግን አለው። ሁሉም ነገሮች የተሳከሉ ናቸው። ትክክለኛ ወሳኝ ገዥ ከሆናችሁ በትክክል ቤቱን የምትፈልጉት ከሆነ ከሻጩ ጋር እናገናኛችኋለን። ይህን ቤት በ4,100,000 ብር ጥሪ ተብሎ ቀርቧል። እስከ 4 ሚሊዮን ብር እንሸጣለን ብለዋል። ነገር ግን የአካባቢውን ዋጋ ደግሞ በይበልጥ ሌሎች ቤቶችን አይታችሁ ተደራድራችሁ መግዛት ትችላላችሁ። በባንክም በ cash ም የምትፈልጉ ሰዎች ባንክ ላይ አልተያዘም፣ ነገር ግን ባንክ ያበድረናል ወይም ደግሞ በአንዳንድ እንደ አዋጭ የተለያዩ እንደ ማይክሮ ፋይናንስ ነገሮች ብድር የሚሰጧችሁ ካላችሁ መሆን ይችላል። የተሟላ ፋይል ዲጂታል ካርታ ነው። ወዲያውኑስ መዞር የሚችል ነው። በተጨማሪም ምናልባት ኮንዶሚኒየም ቤት ዛሬ በርከት ያሉ መረጃዎችን የምነግራችሁ አያት 49 አካባቢ በጣም በፍጥነት ለሽያጭ የወጣ በ40/60 ፕሮግራም የተሰጠ ነው። ምርጥ ሆኖ ያለቀ ቤት ነው። አምፖሎች ብቻ የቀሩት ናቸው። በ3 ሚሊዮን 300 ሺህ ብር 38 ካሬ ሜትር ሁለተኛ ፎቅ ላይ የሚገኝ ሁሉም ነገር ፋይሉ የተዘጋጀ ነው። ምናልባት በባንክም በ cash ም በፍጥነት እንጨርሳለን ለምትሉ ትችላላችሁ። ወሳኝ ገዢዎች ይህንንም የምትፈልጉ ካላችሁ ቀጥታ መታችሁ ማየት ትችላላችሁ። ዛሬ እንግዲህ በርካታ ሰዎችም ሲያዩት ነው የዋሉት። ይህን ቤት እንግዲህ ምናልባት ቅናሽ የለውም። 3 ሚሊዮን 300 ሺህ ብር የመጨረሻ ነው። ከዛም በመቀጠል ወደ ቦሌ አራብሳ ስወስዳችሁ ስቱዲዮ 42 ካሬ ሜትር የምትፈልጉ ካላችሁ ይህን ስቱዲዮ በጣም ቆንጆ ሆኖ የተሰራ ነው። ሁለተኛ ፎቅ ላይ የሚገኝ በ2 ሚሊዮን 300 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። እሱንም የምትፈልጉ ካላችሁ እንዲሁ መምጣትና ማየት ትችላላችሁ። በተጨማሪም አያት ወደ ጣፎ መሄጃው ያሉት ኮንዶሚኒየሞች ጋር ሀያዎቹ የሚባሉት ግቢ ላይ የሚገኝ አራተኛ ፎቅ ላይ ያለ 47 ካሬ ሜትር 3 ሚሊዮን 900 ሺህ ብር እጅግ በጣም ቆንጆ ነው የተሰራ አለ። ምናልባት በርካቶች እየመጡ እያዩት ነው። ምናልባት ካለ ካልተሸጠ ወሳኝና ትክክለኛ ገዢዎች መረጃውን እንግዲህ እናድርሳችሁ ብለን ስለወደድን ነው መረጃዎችን ነው እየሰጠናችሁ ያለ ነው። በተጨማሪም ጀሞ 1 ላይ የምትፈልጉ ካላችሁ 58 ካሬ ሜትር ባለ ሁለት መኝታ 5 ሚሊዮን 800 ሺህ ብር ለሽያጭ ወጥቷል። ምናልባት በካሬ 100 ሺህ ብር አካባቢ ማለት ነው። ይህን የምትፈልጉም ዲጂታል ካርታ ነው። ለባንክ ገዢዎችም ይሆናል። 3 ሚሊዮን ብር የባንክ አለበት። እዳውን ወደ እናንተ አዙራችሁ መግዛት የምትፈልጉ መታችሁ እዩት። ውስን በጣም ውስን ድርድር ይኖረዋል ተብሏል። መታችሁ እዩ። ሌላው ዛሬ በኃይሌ ጋርመንት አንድ ሌላ መረጃ ደርሶኛል። ይህ ደግሞ ባለ ሁለት መኝታ ቤት 72 ካሬ ሜትር 6 ሚሊዮን 500 ሺህ ብር ዘመናዊ ተደርጎ የተሰራ ነው። እሱን የምትፈልጉም መታችሁ እዩ።
እናሳያችኋለን። ቀድማችሁ ትክክለኛ ወሳኝ ገዥ ስትሆኑ መታችሁ ማየት ትችላላችሁ። ከዛ ውጭ ትክክለኛ ወሳኝ ገዥ ሲደብራችሁ የምትመጡ ካላችሁ ደግሞ ባላችሁበት ሆናችሁ መወሰንና መግዛት ስትችሉ ብቻ ነው። እንግዲህ የተከበረው ውድ ጊዜያችሁን የእናንተንም የእኛንም አይባክን። ከዛ በተጨማሪ ምናልባት ዛሬ ሌላ በጣም ቆንጆ ቤት በለቡ አካባቢ መረጃ ደርሶኛል። 175 ካሬ ሜትር ባዶ ቤት ነው። ቁልፍ ከእጃችን ላይ ነው ያለው። በጣም ወሳኝ ወሳኝ አካባቢ ከአስፓልት በ50 ሜትር እርቀት ላይ የሚገኝ compound ውስጥ ያለ እንዲሁም በቅርብ እርቀት በጣም ምርጥ ሆኖ የተዘጋጀ የልጆች መጫወቻ green area የተዘጋጀለት አካባቢ ነው። የባንክ እንዲሁም የትምህርት ቤት አገልግሎትም በአካባቢው በጥሩ ሁኔታ ይገኛል። ለቡ ምርጥ ሰፈር ላይ ለሙዚቃ ቤት በቅርብ እርቀት የሚገኝ ነው። እሱን የምትፈልጉ እስከ 28 ሚሊዮን ብር ድረስ ያልቃል። በጣም በጣም ቆንጆ ፋይል ቆንጆ ቪላ ቤት ነው። ሶስት መኝታ ቤት ዋናው ላይ እንዲሁም ሁለት ሰርቪስ እና አንድ መኪና ግቢ ያስቆማል። እያንዳንዱ ክፍሎች ደግሞ ሰፋ ሰፋ ብለው የተዘጋጁ ናቸው። በመቀጠል የምነግራችሁ ምናልባት ወሳኝ ገዢዎች ካላችሁ ቡልቡላ አፓርትመንት አሁን 60 ሺህ ብር የተከራየ አንደኛ ፎቅ ላይ የሚገኝ በጣም ቆንጆ ፋይሎችን ዲጂታል ካርታ ይዞ ነው የሚገኘው። ይህን ቤት ምናልባት ገዝታችሁ መኖር ብትፈልጉ እንዲሁም በወር 60 ሺህ እና በቀጣይ ከዛ በላይ ምናልባት ከ2 ዓመት በፊት ነው እንግዲህ በ60 ሺህ ብር የተከራየው compound ውስጥ ያለ ነው። እጅግ በጣም ተመራጭ real estate ውስጥ የሚገኝ ቤት ነው። የምትፈልጉት ካላችሁ 127 ካሬ ሜትር ባለ 3 መኝታ ቤት ነው። በ16 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ወሳኝና ትክክለኛ ገዢዎች አሁንም ለቦሌ በቅርብ እርቀት ቤት የምትፈልጉ አያምልጣችሁ፣ መታችሁ ማየት ትችላላችሁ። ሌላው በአያት አካባቢ ቪላ ቤት ዛሬ 250 ካሬ ሜትር ቆንጆ ሆኖ የቀረበ አለ በ22 ሚሊዮን ብር። በአጠቃላይ ዋናው ላይ 3 መኝታ ቤት፣ ሰርቪሶች ላይ ደግሞ ሁለት ሰርቪሶች፣ አንድ kitchen እንዲሁም በአጠቃላይ ግቢ ውስጥ ሶስት መኪኖችን ማስቆም ይችላል። እንዲሁም ሶስት ሽንት ቤት ሻወሮች የተሟሉለት ነው። ሁሉም ነገሮች ጥንቅቁ ላይ ያለቁ የመብራት የውሃ አገልግሎትም የተሟላለት ነው። ይህንም የምትፈልጉ በአካባቢው ከ18 ሚሊዮን ብር ጀምሮ ለሽያጭ የቀረቡ ቆንጆ ቆንጆ ቪላ ቤቶች አሉ። ከ150 ካሬ ሜትር ጀምሮ ያሉ ዘመናዊ ቪላዎችን እነሱን መታችሁ እዩ። በተጨማሪም ምናልባት ዛሬ አያት አካባቢ ተጨማሪ መረጃ ደርሶኛል። 75 ካሬ ሜትር ጽድት ብሎ ያለቀ ምርጥ ቪላ ቤት ነው። አካባቢ በኮሪደር ልማት በመልሶ ማልማት እንግዲህ አይነካውም አይታሰብም፣ ገባ ብሎ የሚገኝ ነው። እሱን የምትፈልጉ ደግሞ ሁለት መኝታ ቤት እንዲሁም አንድ ሳሎን፣ አንድ መኪና ግቢ ውስጥ እንዲያስቆም ታስቦ ተሰርቷል። እጅግ በጣም ዘመናዊ ተደርጎ የቁም ሳጥን፣ የካቢኔት ስራው፣ የሴራሚክ የጂፕሰም ቦርድ ስራዎቹ ጥንቅቅ ብሎ በሚያምር ሁኔታ እንግዲህ አፓርትመንትን ከምትገዙ ይህን ቤት ብትገዙት እጅግ በጣም ተመራጭ ነው። 10 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ውድ አድማጭ ተመልካቾቻችን የቤቶች ዋጋ ሰሞኑን እጅግ በጣም በሚገርም ሁኔታ ቀንሶ ነበር። ነገር ግን አሁን በርካታ ገዢዎች በአዲስ አበባ ውስጥ ቤቶችን በጥሩ ዋጋ እየገዙ እየሸመቱ ነው ያሉት። ምናልባት ከአንድ ሳምንትና ከሁለት ሳምንት በፊት ከነበረው ምርጥ የሚባል የገበያ እንቅስቃሴ ያለበት ሰዓት ነው። በቀነሰው በዚህ ሰዓት ደግሞ እናንተም ቤቶችን ያዝ ያዝ ብታደርጉ የተሻለ ነው። ሌላው በለቡ መብራት ኃይል አካባቢ ከዋና አስፋልት 100 ሜትር አካባቢ ገባ ብሎ የሚገኝ አቀማመጡ የጧት ፀሐይ የሆነ በፍጥነት ለኪራይም ለሽያጭም የወጣ አንድ ቤት አለ። ይህን ቤት የምትፈልጉ መታችሁ እዩ። ባዶ ቤት ነው። ይህም ቤት ቁልፍ ከእጃችን ላይ ነው ያለው። ቀጥታ መታችሁ ገብታችሁ ማየት ትችላላችሁ። በማንኛውም ሰዓት ወሳኝ ገዢዎች አሊያም ወሳኝ ተከራዮች 300 ካሬ ሜትር ground plus one ተደርጎ የተሰራ ሲሆን ይህን ቤት ወደ አምስት የሚጠጉ መኝታ ቤቶች አሉት። ግቢውን በቂ የመኪና ማቆሚያ አለ። ታዲያ ይህን ቤት አሁን በቅርቡ ታድሷል። ምናልባት ቆየት ያለ ቤት ነው። ነገር ግን ፋይሉ አሪፍ ነው። አሰራሩም ቆንጆ የሚባል ነው። እጅግ በጣም ዘመናዊ ቤት አይደለም። ነገር ግን ይህን ቤት ዋጋው አሁን 40 ሚሊዮን ብር ተብሎ እስከ 35 ሚሊዮን ብር ድረስ እንዲያልቅ ለሽያጭ ቀርቧል። ወሳኝ ገዢዎች አያምልጣችሁ፣ መታችሁ እዩት። ከዛ በተጨማሪ ይህን ቤት መከራየት የምትፈልጉ ደግሞ 65 ሺህ ብር በወር እንዲከራይ ተብሏል። የምትፈልጉት ካላችሁ መታችሁ ተከራዩት። ምናልባት የኪራይ ዋጋ የቀነሰው ደግሞ ቤቱ እንዲሸጥ ስለተፈለገ ተከራዮች ገዢዎች ሲመጡ ገብተው ማየት እንዲችሉ፣ ከዛ ውጭ ደግሞ ተነጋግረው ምናልባት መልቀቅ ሲፈልጉ ተነጋግረው መልቀቅ እንዲችሉ ስለታሰበ ነው በዚህ ዋጋ እንዲከራይ የተፈለገው። ከዛ ውጭ ግን ምናልባት እስከ 80 ሺህ ብር በወር መከራየት የሚችል ቆንጆ ቤት ነው። ሌላው ግን ሰሞኑን በአዲስ አበባ በስድስት ክፍለ ከተሞች የስም ማዞር እንዲሁም የተለያዩ የማይንቀሳቀስ ንብረት መታገዱ የሚታወስ ነው። ታዲያ እኛ የምናቀርብላችሁ በዚህ ሳምንት ወይም ደግሞ ከዚህ በኋላም የሚቀርቡ ቤቶች በአጠቃላይ የታገዱ ሳይሆን ካሁን በፊት ምዝገባ የተደረገባቸው፣ ከተለያዩ ነገሮች ነፃ የሆኑ፣ አሁንም ያልታገዱ፣ ቀጥታ መግዛትና መሸጥ የሚቻልባቸው አካባቢ የሚገኙ ቤቶችን ብቻ ነው። በተጨማሪ የማይሸጥ ቤት እያንዳንዱን የነገርናችሁን ቤት የማናሳያችሁ ሳይሆን ቀጥታ መታችሁ የምታዩትና የሚሸጥ በትክክል እጃችን ላይ ያለ መረጃ ነው። ለዛሬ ያቀረብኩላችሁ የቤት መረጃዎችም እስካሁን ይመስላሉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።